ህወሓት አሁን በራሱ ቋንቋ ሲባል የነበረው ማጥ ውስጥ ገብቷል። ህንፍሽፍሽ ሆኗል። ህንፍሽፍሽ ህወሓት ያኔ በደጉ ጊዜ ባንኩም ታንኩንም ይዞ በነበረ ጊዜ በሙስና ዝቅጠት ውስጥ ገብቶ የአድዋ ስብስብ ስርወ መንግስት ተፈረካክሶ ሲበተን የነበረበትና እነ ክንፈ አብርሃን ጭዳ አድርጎ፣ እነ ስዬ አብርሃን ወህኒ ወርውሮ፣ እነ ነጋሶ ጊዳዳና ሌሎቹን ከዚህ ስብስብ ውስጥ አለመሆናቸውን ታሪክ ይዘክረው ዘንድ በንጽህና የወጡበት፣ የአገሪቱን ስልጣን ጠቅልሎ የያዘው የህወሓት ንቅዘትና የከፋ ሙሰኝነት ድርጅቱን እግር ከወርች ይዞ ባፍጢሙ የደፋበት የ1993ቱ አጋጣሚ ነው። ህንፍሽፍሽ በወቅቱ የሽብርተኛው ህወሓት መሪ መለስ ዜናዊ በራሱ ጓዶች ከተዘጋጀለት ሞት ለጥቂት ነው ያመለጠው። ለእሱ የተዘጋጀው ሞት ግን የያኔው የደህንነት ኃላፊ የነበረው ክንፈን ጭዳ አደረገው። ክንፈ የጦስ ዶሮ ሆነ። የህወሓት ህንፍሽፍሽ ዶሴው እንግዲህ እንዲህ ነው የተዘጋው። ህወሓት አሁን ታዲያ 1960ዎቹ ላይ በተቸነከረ አስተሳሰቡና እኔን ማንችሎኝ ባዶ የእብሪት ትርክቱ ተሞልቶ ነፃ ወጣሁት ያለውንና አሁን መያዣ አድርጎት የሚሰጠውን የእርዳታ እህል እንኳን ሳይቀር የጦርነት አጀንዳ ማስፈጸሚያ አድርጎ ትግራይን በኢትዮጵያ ወንድምና ህዝቡ ጋር ወደ ጦርነት አስገብቶ እጅግ ራስ ወዳድ በሆነ ለጥቂት ሙሰኞች ሲባል ህዝቡን እያስፈጀው ይገኛል። ህወሓት የጦር ጠማቂ ነው። ይህ ሽብርተኛ ድርጅት ያለ ጦርነት አይኖርም። ነገሮች በሰላም ከተፈቱ ወንጀለኞች ሁሉ በፍትህ አደባባይ መቆማቸው አይቀርም። ሰላም ከሰፈነ የትግራይ እናቶች ልጆቻቸው ወደ ቤታቸው አለመመለሳቸው፣ ትግራይ ወጣቶቿ በጦርነት ተበልተው ቀየው ሁሉ ኦና ሲሆን፣ አሁን በመቀሌ ጎዳና እንደሚታየው በጦርነቱ አካላቸው የጎደሉ ወጣቶች በትግራይ ሁሉም አካባቢዎች ሲታዩ ያኔ በትግራይ ዋይታ ይሆናል። እናቶች የህወሓት አመራሮችን አንገት አንቀው ይጠይቃሉ፣ ከጦርነቱ ምን አተረፍን ብለው። ያኔ የህወሓት አመራር ሁሉ ምድር ተሰንጥቃ ብትውጠው ይቀላል። ለሁሉም ጥያቄ መልስ የለውም። ያኔ ግፋ በለው ትግራይ ትእስር፣ ጦርነት ለኛ ባህላዊ ጨዋታችን ነው ሲሉ የነበሩት እነ አሉላና እነ ስታሊን በየጓዳቸው ይደበቃሉ። ያኔ ሰላም ቢሰፍን አሊያም ህወሓት ሲደመሰስ የትግራይ ህዝብ እንደ ዘንዶ ከተጠመጠመበት የህወሓት መንፈስ ጭምር ሲላቀቅ የህወሓት መሪን አይደለም ህወሓት የሚለውን ስም አያድርገኝ ነው። ራሱ የትግራይ ህዝብ ፍርዱን ይሰጣል። ይህ በቅርቡ ይሆናል። ህወሓት ራሱ በእብሪት የሌለ የጀግንነት ትርክትና የባንዳነት መንፈስ ተነሳስቶ ጂኒ በሰፈረባቸው ዘረኛና ዘራፊ መሪዎቹ ለሶስተኛ ጊዜ የለኮሰው ጦርነት በጀግናው ጥምር ጦር ድባቅ እየተመታ የህወሓት መሪዎች ልጆቻቸውና ቤተሰቦቻቸው አሜሪካና አውሮፓ የተንደላቀቀ ኑሮ እየኖሩ እንደ አፓርታይድ በ1 ለ5 ጠርንፈው የሚመሩትን የትግራይ ህዝብ ግን በጭካኔ በህዝባዊ ማዕበል ማስፈጀታቸውን ቀጥለዋል። ጌታቸው ረዳ የህወሓት መተንፈሻ ምላስ፣ የነደብረ ጽዮን ኦክሲጅናቸው አሁን በሰጠው መግለጫ የተበሳጨ መስሏል። ጸጉሩን ደጋግሞ እያከከ የሰጠው መግለጫ ህወሓት በመረብ እንደተያዘ አሳ ለመሆኑ አሳብቆበታል። ጌታቸው ረዳ ውሸት ፈብርኮ እምባርታ ገዳላይን፣ በመቶ ሺዎች ገዳይን፣ 100 ክፍለ ጦሮች ማራኪን መግለጫ አይኑን በጨው አጥቦ ሲሰጥ ድንቅፍ እንኳን አይልም። ያው በፊት በፊት ማለቴ ነው። አሁን ህወሓት የአገር ውስጡም የውጩም ፕሮፓጋንዳው በመክሸፉ ጌታቸው ረዳ ተስፋ የቆረጠበትን መግለጫ ነው የሰጠው። አሁን ፉከራውም ሽለላውም ጌታቸው ረዳ አብሮት የለም፣ ግን በአዲስ ትርክትና ድራማ ተመልሷል። ጌታቸው ረዳ ከፍ ብሎ ጮክ ብሎ እሱ ሲጠራና ስናየው የሚያስታውሰንም የሚታየንም ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን ያለው ነው። የጨነቀ ዕለት እንዲሉ አሁን ጌታቸው ረዳ የሆነ ኮሜዲ ተውኔት ነገር መስራት የፈለገ መስሏል። እሱ ጌታቸው ረዳ እያለን ያለው የኢትዮጵያ መንግስት ኢትዮጵያን ሊያፈርሳት እየተረባረበ ነውና ሁላችንም እንታገል ብሎ እያሳቀን ይገኛል። ከጌታቸው ረዳ የተስፋ መቁረጥና ኮሜዲ መግለጫ ስንመለስ የሽብር ቡድኑ መሪ አሁን በአካል የሌለበትና መንፈስ የሆነበት ደብረ ጽዮን መግለጫን እናገኛለን። ደብረ ጽዮን ሰጠው የተባለው መግለጫም በጽሁፍ የቀረበ ነው። ምናልባትም ራሱ ጌታቸው ረዳ የጻፈው ሊሆን ይችላል። ግን አንድ ጥያቄ አለን እዚህ ጋ፣ ደብረ ጽዮን የት መነነ ነው ጥያቄያችን። መንፈስ ብቻ ሆነ እኮ፣ የበላው ጅብ አልጮህ አለ። ከዚህ መለስ ስንል ደግሞ የከሰሩትና ድባቴ ውስጥ ያሉትን የህወሓት የገረጣና የነጣ ቡቱቶ ድሪቶ ፕሮፓጋንዲስቶችን እናገኛቸዋለን። ስታሊን የሚባለው የህወሓት አክቲቪስት መቼም ሰሞኑን ተስፋ መቁረጡና የሚገባበት መታጣቱን እያየን ነው። ህወሓት ቆቦን ሲቆጣጠር የከተማዋ ታዳጊዎችንና ወጣቶችን የወታደር ልብስ በግድ አልብሶ ተማራኪ ወታደር ነን በሉ ብሎ ቀረጸ። ቀረጻውን ካካሄደ በኋላ ቆቦን ለቆ ሲፈራጥጥ በድራማው በግድ እንዲሳተፉ ከተደረጉት መካከል አንዱ የ14 ዓመቱ ልጅ ወጥቶ የሆነውን ነገር ሁሉ አጋለጠ። ያኔ ስታሊን ተማራኪ ወታደር ነው ብሎ በሱ ዩቲዩብ ሁኔታውን አሳይቶ ነበርና ሚገባበት ጠፋው። የህወሓት አክቲቪስቶች አሁን በጦር ሜዳው እያለቀላቸው በመሆኑ ጀግናው የኢትዮጵያ የጦር መሪዎችና በመረጃ የሚያጋልጧቸውን የዚህን ዜና ዘጋቢ ጭምር ሳይቀር በስድብ በተደረሱ ልቦለድ ታሪኮችና ማስፈራሪያዎች ማጥረግረግ ይዘዋል። በእነሱ ያውም በነ ስታሊን አፋቸውን አፍታተው እንኳን መናገር በማይችሉ አክቲቪስቶች ላፍታ እንኳን ዘወር የማይሉ ፊት ለፊት የሚላተሟቸው የበዙ ቢሆንም አሁንም ግን ውሾቹ ይጮሃሉ፣ ግመሎቹ ይሄዳሉ እንደሚባለው ጩኸታቸው እንደቀጠለ ነው። ህወሓቶች አሁንም ቀጥለዋል። ከለውጡ በፊት የሶማሌ ክልል ህዝብ ላይ የከፋ በደል ሲፈጽምና ከሶማሊያ እስከ ትግራይ መርካቶ ድረስ ግልጽ የነበረውን የወያኔ ኮንትሮባንድ ንግድ ይመራ የነበረው ጄኔራል አብርሃም ወልደ ማርያም በቅጽል ስሙ ኳርተር ነበረ። እናም ቀደም ሲል እንዳልነው 27 ዓመታት ኢትዮጵያን ሲዘርፉ የኖሩት የህወሓት አመራሮች ልጆችና ቤተሰቦቻቸው አሜሪካና አውሮፓ ነው የሚኖሩት። ሶማሌ ክልልን ሲዘርፍ የኮንትሮባንድ መሻገሪያ አድርጓት የነበረውና እንዲሁም ደግሞ የምስራቅ እዝ አዛዥ የነበረው ጄኔራል አብርሃም ኳርተር ከለውጡ በኋላ መቀሌ ቢከትምም በወንጀል ከሚፈለጉ የህወሓት አመራሮች አንዱ ነበረ። በመሃል በልብ ህመም መሞቱ ተነገረ። እናም አሜሪካ ከኢትዮጵያውያን በተዘረፈ ገንዘብ ተንደላቃ የምትኖረው የሟቹ ጄኔራል አብርሃም ኳርተር ልጅ ኢለኒ አብርሃም ለስራ አሜሪካ የተገኙትን የገንዘብና ኢኮኖሚ ልማት ሚኒስትሩ አቶ አህመድ ሺዴን ስታይ አባቷ የፈጃቸውና የዘረፋቸው የሶማሌ ክልል ተወላጆች ናቸውና የአባቷ መንፈስ ቀስቅሷት ከኢትዮጵያ ሕዝብ ተዘርፎ በተቀመጠላት ገንዘብ በምትንደላቀቅበት አሜሪካ ሚኒስትሩ አቶ አህመድ ሺዴን ስታይ ስድብ አወረደችባቸው። ገዳይ አለቻቸው። እሷ ይህቺው አቶ አህመድ ሺዴን ገዳይ የምትለው ልጅ እኮ የቀድሞው የህወሓቱ ጄኔራል ሺዎችን የገደለው፣ የሶማሌ ክልል ተወላጆችን አስሮ ያሰቃየው፣ ብዙ ሺዎችን የሶማሌ ክልል ወጣትና ባለትዳር ሴቶችን ሳይቀር ሲያስደፍር የነበረው፣ እንዲሁም ደግሞ ሺህ የሶማሌ ክልል ተወላጆችን አስሮ ከጅብ ጋር ሳይቀር እያሰረ ሲያሰቃይ የነበረው የጄኔራል አብርሃም ኳርተር ልጅ መሆኗን ስናይ የህወሓት መሪዎችን ብቻ ሳይሆኑ ልጆቻቸውም አይናቸውን በጨው ያጠቡ እልም ያሉ ሞላጫ ሀፍረት የማያውቁ መሆኑን አሳይተውናል። አሁንም እየተሽመደመደ ላለው የህወሓት ህልውናና የመጨረሻ ሞቱ እውን መሆን ደግሞ በግልጽና በስውር የሚያንቀሳቅሰውን ህገወጥና የተዘረፈ ገንዘብ ሁሉ ማምከን የሚያስችል ውሳኔ በአዲስ አበባ ከተማ ከንቲባ አዳነች አቤቤ እውን ሆኗል። ህወሓት በአዲስ አበባ በውክልና የሚያስተዳድራቸው ብዙ ሀብቶች አሉት። እነዚህ ህገወጥ ሀብቶቹ ላይ ነው እንግዲህ ጉሮሮ ላይ አሁን አዲስ አበባ ከተማ አስተዳደር ያሳለፈው ውሳኔ የቆመበት። እናም አሁን ህወሓት ፕሮፓጋንዳው ሳይቀር መክኖ እንደ መቃብሩ ሲፋጠን፣ የኢትዮጵያ ኃይሎች ደግሞ ምታ በዝምታን ቀጥለዋል። ነገሩ ሁሉ የህወሓት አክቲቪስቶች መጮኻቸውን ይቀጥላሉ። መከላከያም ምንም የሚያስቆመው ኃይል ሳይኖር ግስጋሴውን ይቀጥላል ነው። ያው ውሾቹ ይጮኻሉ፣ ግመሎቹ ይሄዳሉ ነው የነገሩ ሁሉ መጨረሻ።